የከሰል ዱቄት ተጨምሮበት የተጋገረ እንጀራ። ሰላም፣ እንዴት ዋላችሁ? እንዴት አደራችሁ? እንደየሰዓቱ አቆጣጠራችሁ ውድ የአገሬ ልጆች፣ ዛሬ በድጋሚ የከሰል እንጀራ ወይም ከሰል ዱቄት የተጨመረበት እንጀራ ይዤ መጥቻለሁ። በቅድሚያ የከሰል ዱቄት ተጨምሮ መስራት የጀመሩት በ19ኛው ክፍለ ዘመን እንግሊዞች ናቸው በብስኩት የሰሩት። እንዲሁም በአይብ አድርገው አይብ ውስጥ ጨምረውም ሰርተውታል ለማለቴ ነው። በአሁኑ ሰዓት ግን በጣሊያን ሀገር ያው በጤና ሚኒስቴር ተመስክሮለት በፒሳ፣ በፉካቻ እንዲሁም በዳቦዎች በብዙ አይነት ነገር እየተሰራ ያው መበላት ተጀምሯል ማለቴ ነው። አልፎ ተርፎ በታሊያቴሊ እንዲሁም በፓስታም እየተሰራ ነው። እንጀራ ነው ግን ያልተሰራው። እንጀራ ከዚህ በፊት ምን የጋገርኩት አንድ ኢትዮጵያዊት፣ የኔን እንጀራ ግን ከመንቀፋችሁ በፊት ሞክሩት እላችኋለሁ። እሺ፣ ጥቁሩ እንጀራ ወይም የከሰል እንጀራ፣ የከሰል ዱቄት የተጨመረበት እንጀራ ጥቅሙ ምንድን ነው? ምን ተጠቀምሽበት ብላችሁ ለምትጠይቁኝ፣ በይበልጥ ዓመት በዓል ሲሆን እንደዚህ ወጣ ስንበላ ብትበሉበት በእንጀራ አድርጋችሁ በጣም በጣም ለሰውነታችሁ ተስማሚ ነው። አንዳንድ benefit ወይም ለምን ለምን እንደሚጠቅም ደግሞ፣ አንደኛ የምንበላው ምግብ ራሱ ወዲያውኑ digest የሚሆነው፣ ሁለተኛ ደግሞ ሆዳችን ላይ አየር የሚሰበሰበው በሙሉ ያወጣል። እኔ ከዚህ በፊትም ሰርቼዋለሁ ብያቸዋለሁ። ያውላችሁ አሁን ለእኔም ለባለቤቴም እንደዚህ አድርገን አዘጋጅተን እንዲህ ልንበላ ነው። እንደሚመቻችሁ ተስፋ አለኝ። እንደምታዩት የካሙት፣ የ chia seed፣ የ quinoa፣ የአጃ፣ የገብስ ዱቄቶች ባለፈው ቪዲዮ ላይ እዩት ከፈለጋችሁ እንዴት አድርጌ እንዳዘጋጀው። ከዛ ያስቀረሁት ዱቄት ነበረ። ይኸው ዱቄቶቹ ስም ይኸው ስዕላቸውን አምጥቼላችኋለሁ። እዚህ ባለፈው እንጀራ እንዳስጋግር ቀንሼ ያስቀረሁት ዱቄት እሱን ነው ለመጋገር የተዘጋጀሁት ለማለቴ ነው። እዚህ ላይ የምነግራችሁ ነገር ቢኖር ይህንን የከሰል ዱቄት የተጨመረበት እንጀራ በብዛት መብላት የለባችሁም። ሲበዛ ድርቀት ያመጣል። ይህንን አጠቃላይ ዱቄት ከዛኛው እንጀራ የጋገርኩት ከዛ ነው የምቀንሰው ዱቄቱን። ይኸው እንደምታዩት በሚዛን አድርጌም ይኸው እንደምታዩት 500 ግራም ወይም ግማሽ ኪሎ ዱቄት ቀንሻለሁ። ሊጥ ደግሞ ማብኪያ ቀንሻ። ዱቄቱ እንዴት እንዳዘጋጀሁት እዛኛው ቪዲዮ ላይ አለላችሁ። እዚህ ላይ 2 የሾርባ ማንኪያ ቀንሳለሁ። የከሰሉ ዱቄት እኔ ከአማዞን ነው የገዛሁት። አሁን ይኸውላችሁ ዱቄታችን ላይ አብሽ፣ ጨው አድርገን ከዛ በኋላ ያንን ከሰሏን እናደርግና ከዛ እርሾ ጋር አድርገን ያው ባለፈ እንዳሳየኋችሁ በማሽን አድርጌን ያቦካሁት ለማለቴ ነው። እዚህ ላይ የተጠቀምኩት ውሃ የቧንቧ ውሃ አድርጌን ያቦካሁት። ይኸው እንዲህ አድርጌ አብኩቼ ያው ባሊያችን ላይ እቃችን ላይ ማለት ነው እንገለብጥና ለ19 ሰዓት እንደዛኛው እንጀራ አገጋገር ነው የማደርገው እኔ አስቀምጠዋለሁ ከድኜ። ያው ያኛው በቀደም የጋገርኩት እንጀራ ያኛው ነው። ይህን እዚህ ላይ ስላቸውላችሁ ምን ያክል ግራም እንደተጠቀምኩና ትንሽ ዱቄት እንዳደረግኩን እዩት። ማብዛት የለበትም ለማለቴ ነው። እዚህ ላይ በነጋታው ያስቀረኋት ዱቄቱ በውሃ ወይም ጋዝ ያለው ውሃ እንደምታዩት እንዲህ በጠብጥና ያው በነጋታው እንደዚህ አድርገን እናቀጥነዋለን። በማሽን አሁን የምመታው ያለሁት እንደዚህ እናደርጋለን ማለት ነው ውዶቼ። አዎ ይህንን ቪዲዮ ያመጣሁላችሁ ደግሜ ወይም ይሄ እንደው ማስረጃዎች ያመጣሁት ለማስገደድ አይደለም፣ ግን ለእኔ በጣም ነው የጠቀመኝ። ከዚህ በፊትም ብዙ ጊዜ ሰራዋለሁኝ። በወር ባይሆን እንጀራ በጣም ስለምበላ አንድ እንጀራ ወይም ሁለት እንጀራ ሶስት እንጀራ እያደረግን እንበላለን፣ ባለቤቴም እኔም። በሌላ ጊዜ ያው ፒሳ እንዴት አድርጌ እንደምሰራ ደግሞ ታሊያቴሊ እንዴት አድርጌ እንደምሰራ ይዤላችሁ እመጣለሁኝ። እንደምትወዱት ተስፋ አለኝ፣ እንደምትጠቀሙበት ተስፋ አለኝ። ይህንን ከሰል ምን ያክል ጤናችን ተስማሚ እንደሆነ ለማስተላለፍ ነው ለማለት ነው ውዶቼ። ይኸውላችሁ አንድ ቀን ካደረ በኋላ ቅድም እንዳያችሁት አሁን እንደዚህ ውሃ ጥሏል። ውሃውን እንደፋለን። መቼስ በየቤቱ ብዙ አይነት ሙያ አለ የእንጀራ አገጋገር እና የኔ አገጋገር ወይም የኔ አቦካክ እንዲያርኩ ነው የማቦካው። እናንተ በሚመቻችሁ አይነት እንደ ሙያችሁ ማቡካት ትችላላችሁ። ያው የምትጠቀሙት ያው 10 ግራም ያችን እና 500 ግራም ያኛው ብቻ ነው የምትጠቀሙት ለማለት ነው። ይኸው እንደምታዩት አሁን በጋዙ ውሃ አድርጌ በደንብ አድርጌ አቅጥኜ ለ4 ሰዓት አቆያለሁኝ። እንደምታዩት እዚህ አረፋ አለ። ከ4 ሰዓት በኋላ ይኸው እንደዚህ ሆኖልኛል። እኔ አሁን በመጥበሻ ነው መጋገረው። ከዚህ ፊትም ብያቸዋለሁ። ምክንያቱም በመጥበሻ ስንጋግር በእኔ ቤት ነው የምላችሁ ብዙ አልበላም። በምጣድ ላይ ሲሆን አለ አይደለ፣ ለዛ ብዬ ነው የምላችሁ። ያው አሁን እንጀራዬን መጋገር ጀምራለሁ። እንዲሁም በመጥበሻ አድርጌ ስጋግር ለበረዶ ቤት ለማስቀመጥም ይመቸኛል ለማለት ነው። ይቅርታ። ይኸው እንዲህ አድርገን እንጀራችንን ላጥ ላጥ አድርገን እንጋግራለን ውዶቼ። ይኸው የሚያምር እንጀራ ጋግሬያለሁኝ። መቼስ በሚዲያ ብንመጣም አንዳንድ ነገር ብንሳሳትም በምግብ በኩል በእውነት ነው የምላችሁ የማይሆን ነገር ለማልበላው ነገር ወይም እኔ የማልጠቀመው ነገር እኔ በበኩሌ አላስተላልፍም። ይህ ነገር ግን ዛሬ አይደለም የጀመርኩት፣ already 3 ዓመት ከምናምን ሆኖታል። የመጀመሪያ ቪዲዮ እንደውም በዩቱብ ላይ ያወጣሁት እና አንዳንዶቻችሁ ነቀፌታ ከመጻፋችሁ በፊት ምክንያቱ ነቀፌታው ምንም አይደለም፣ comment ያለ ነገር ነው። ግን በሃይማኖት ደረጃ በሌላ ነገር አትተርጉሙት። በጤና ጉዳይ ነው። ለእኔ ስለተስማማኝ ነው የማመጣው። ከተስማማችሁ ይህንን እንጀራ ሞክሩት ነው የምላችሁ። አሁንም እስኪ ከሞከራችሁ በኋላ ብዙዎቻችሁ መልስ እንደምትመልሱልኝ ተስፋ አለኝ። እና ይህንን የከሰል ዱቄት በኪኒን አይነት በመድኃኒት አይነት እንደ ኪኒን አድርገውም ይሸጣሉ። አሁን ደግሞ ጭራሹ በአማዞን በኪሎ ድረስ ይሸጣሉ። ከዚህ በፊትም ተናግሬያለሁ። እኔ የገዛሁት 1 ኪሎ ነው። ብዙ ነገር ነው የሚሰራበት። የከሰሉ እንጀራ ብቻ ሳይሆን እንደውም ማስክ ይሰራበታል። ይገርማችኋል። ሳሙናም ይሰራበታል። የጥርስ ይህ እነዚህ ነገሮች እንኳ ታዩታላችሁ፣ search አድርጉ። እንደውም ጥርስ ለመፋቂያም ይጠቀሙበታልና ይኸውላችሁ እላችኋለሁኝ ውዶች። ሌላ ጊዜ ራሱ ከሰሉ ዱቄቱ ራሱ እንዴት እንደሚሰራ እሰራላችኋለሁ ቪዲዮ። ጊዜያችሁን ወስዳችሁን ለምትመለከቱልኝ በሁሉም ነገር በላይክም በሸርም ለምተባበሩኝ እጅግ በጣም አመሰግናለሁ። አብሮነታችሁ አይለየኝ እያልኩኝ አዲስ ለምትመጡ ደግሞ እንኳን ደህና መጣችሁ እያልኩ እሰናበታችኋለሁ። በሌላ ቪዲዮ እስከምንገናኝ ደህና ዋሉ። ቻው ቻው።